بسم الله الرحمن الرحيم. وبه نستعين على أمور الدنيا والدين. والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، رمضان كريم. ረመዳን ያው ነገ ሲነጋ፣ ዛሬ ሲነጋ ማለት ነው፣ ረመዳን ይሆናል ኢንሻአላህ ቢኢዝኒላሂ ተዓላ። ኸይረኛ ረመዳን አላህ ያርግልን እያልኩኝ፣ ያው በዚህ በደረሰኝ ህመምም ሽፋን አላህ እንዲሰጠኝ ዱዓ እንድታደርጉልኝ እየጠየቅኩኝ፣ ትንሽ አቅሜን የፈቀደውን ያህል ስለ ረመዳን ልናገር ፈልጋለሁ። አብዛኞቻችን ረመዳን ሲመጣ شهر الرحمة، شهر المغفرة، شهر التوبة، شهر القرآن، شهر الزكاة، شهر الإفطار الصائم በሚለው ብዙ ይነገራል። እሱ እንዳለ ሆኖ መግቢያ ላይ ደግሞ እኔ ትንሽ ልጨምርለት። ይህንን ወር ሸህር ረመዳን የዓለም ህዝብ ሰው መሆኑ ረስቶ እንደ ሰው በማይንቀሳቀስበት ጊዜ፣ ከእንስሳ በበለጠ ኑሮ በሚኖሩበት ጊዜ፣ ሲበላም በክት እየበላ፣ ሲጠጣም ቆሻሻ እየጠጣ፣ እርስ በርሱ ሲጋደልም ከእንስሳ በበለጠ አስገራሚ በሆነ መንገድ ሲፋጅ ሲፋጅ የነበረበት ዓለም፣ ውሃ ታጥበው ውሃ ታጥበው እንደሚጸዱ የማያውቁ ህብረተሰቦች እንደ ሮማውያን፣ ፋርሳውያን፣ መግላውያን የተባሉ በቆሻሻና በበሽታ ኤጅ ወይም dark age፣ የጨለማ ዘመን ተብሎ በሚጠራው በሚኖሩበት ጊዜ አላህ ስብሓነሁ ወተዓላ በዚህ ወር ለዓለም ህዝብ፣ ለሙስሊሙ ማለት አይደለም፣ ለዓለም ህዝብ ከጨለማ ወደ ብርሃን፣ ከጨለማ ወደ ብርሃን የሚያመጣ፣ ሰው እንደ ሰው እንዲያስብ ያደረገበት፣ ሰው እንደ ሰው እንዲኖር ያደረገበት ወር፣ መምሪያ ድስቱር፣ የዓለማችን ህዝብ ድስቱር የሆነውን ቁርአን ያወረደበት ወር ነው። ይህንን ድስቱር በእርግጥም የሰው ልጅ ከጨለማ ወደ ብርሃን አምጥቶታል። የሰው ልጅ እንደ ሰው እንዲያስብ አድርጎታል። ለዚህ ድስቱር የዓለም መምሪያ እንዳይሆን ከጅምሩ ለማቋጨት ያሰቡ የዓለማችን የክፉር ኃይል አላህ ስብሓነሁ ወተዓላም ያንን ድስቱር እንዳይጠፋ እንድንከላከል የፈቀደልን ወር ነው። በዚህ ወር ነበር የመጀመሪያውን የመከላከያ ጦርነት፣ የመጀመሪያ የዲፋዕ ጂሃድ የታወጀበት፣ አስገራሚ በሆነ መልኩ፣ ተአምር በሆነ መልኩ አላህ ስብሓነሁ ወተዓላ በሰጠው ቃል ቃሉን አጽንቶ ያንን በሙስሊሞች ድል እንዲጠናቀቅ ያደረገውም በዚህ ወር ነበር። በዚህ ወር ነበር መካ የተከፈተው። በዚህ ወር ነበር ስፔን የተከፈተው። በዚህ ወር ነበር ፋርስ የተከፈተው።
በዚህ ወር ነበር ቆስጠንጢን የተከፈተው። አረ ስንት ፍቱሐት ሊቆጠር በዚህ ወር። ስለዚህ ይህንን ረመዳን شهر العزة والكرامة، شهر الرحمة والمحبة በመሆኑም شهر الفتوحات، شهر الجهاد، شهر الحكم بما أنزله الله የምትታገልበትና የምትከላከልበት ወር ነው። ስለዚህ ኢንሻአላህ أحبائي في الله፣ ሀገራችን ይህንን ወር በዚህ ዓመት በምታከብርበት ጊዜ አገሪቷ በጣም እንደ ህዝብ፣ ህዝብ እንደ ህዝብ የሚሰቃይበትና የሚደፈርበት፣ የሚሰደድበት፣ የሚገደልበት፣ የሚደፈርበት፣ ፋብሪካዎች የሚቃጠሉበት፣ ሆስፒታሎች የሚቃጠሉበት፣ ይሄ የጥላቻ አይን፣ በጥላቻ የተመሰረተ ጦርነት እንደዚህ አይተን ሰምተን አናቅም። ረመዳን ስንጾም ያንን እያስታወስን እንጹም። ያኔ ችግር በዚያ አላቆመም፣ በዚያም አልጀመረም። ለየት ያለ ሆኖ ስለታየኝ ነው በዚያ በትግራይ በአሁን የጀመርኩት። ቀደም ሲል በኦሮሚያም በወለጋም ስንት ችግር ተፈጥረዋል፣ ስንት መፈናቀል ተፈጥረዋል። አሁንም ያለ ነው። በወሎም ሰልኮ ገብቶም ስንት ሰው እያበሳበሰ ነው። በመተከል በጉሙዝ ዞንም ይሄ ለውጥ የሚባለው ነገር ከመጣ ቀን ጀምሮ አገሪቷ ችግር ላይ ነች። አሁን ደግሞ ያ ስንናገርበት የነበርን የማይመጣውን በሙስሊሙ ላይ የተደቀነ ትልቅ አደጋ አለ። ይሄ በሙስሊሙ ላይ የተደቀነውን አደጋ ሙስሊሙ ራሱ መፍትሄ ካላገኛለት፣ ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አህመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተራመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንዴ መካድ ከጀመረ እና አንዱ ውሸት ከጀመረ አያቆምምና ያ ዲኑን የካደ አብይ አህመድ እሱ በሚሰራበት የነበረ ደህንነት፣ እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር፣ ሙስሊሞችን ከአገር ቤት ሲያባርር፣ በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው፣ የሰጠው፣ ያሳደገው፣ ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድቶ በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት፣ የነበረውን ችግር፣ የነበረው ኢሰብአዊ ዓላማ፣ ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለጠየቁ ለዓመታት፣ ለ20 ዓመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ፣ ያደረጉት ነገር የለም። ይሄ ደግሞ ባህሪያዊ በአንድ ፍትሃዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያድርግ? ለዘመናት የፈረደበት፣ ያሰረበት፣ ያንገላታበት፣ ሚዲያውን ያፈነበት ሙስሊም ህብረተሰብ አብይ አሕመድ መጥቶ ነፃ ነህ፣ ነፃም ብቻ አይደለህም ብሎም ለፍርድ የቀረቡ ለተፈረዱ ሰዎችም ስልጣን ይዞ ይህንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት መርሐባ ብሎ ተቀብሎበት እነሆ ፍርዖን ላይ ያደገ ሙሳ ነው የሚል ስም ሰጥቶት ሲያበቃ በሙስሊሙም ሆነ በሌሎቹ የገባቸው ቃላቶች ግን በሙሉ አንዴ ከከዳህ መክዳት ጨው ጨው ነው የሚጣፍጥህ መሰለኝ፣ በሙሉ ታሪክ ሆኖ ቀረ።